በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ፍትሐ ነገሥት ንባቡና ትርጓሜው አንቀጽ 50። ስለ ስካር፣ ስለ አራጣ፣ ስለ አመፀኛ ልጅም፣ ስለ ነገር ስራም እንዲህ ሲል ይናገራል። መጀመሪያም ስለ ስካር እንዲህ ሲል ተናገረ። ጌታችን በወንጌል ከስካር እንድትጠበቁ እወቁ አለ። ከሰካራሞች ጋር የሚበላና የሚጠጣ ሰውም ልቅሶ፣ ጥርስ ማፋጨት ባለበት እንዲቀጣም ተነገረ። ጳውሎስም ለቆሮንቶስ ሰዎች በጻፈው መልእክቱ ሰካራሞች፣ ነፍሰ ገዳዮች፣ አመንዝራዎች እኒህ ሁሉ የእግዚአብሔርን መንግሥት እንዳይወርሱ ተነገረ። አንድነታቸውንም ከእነርሱ ጋር ከመብላትም ከመጠጣትም ከለከለ። ነቢዩ ኢሳይያስም ወደሚያሰክር መጠጥ ገስግሰው የሚሄዱ በዘፈንና በጨዋታ ወይንን ለመጠጣት እስኪመሽ ድረስ የሚጠብቁ ወየውላቸው ብሎ ለሰካራሞች ልቅሶን ሰጥቷቸዋልና። ብልሁ ሰለሞንም ልቅሶና ሐዘን መቅሰፍትን መከራዎችንም ሁሉ ስለ ስካር ለሚያዘወትሩ ሰዎች ሰጠ። እንዲህም አለ። ሰካራም አትሁን፣ ጽዋዎችና ኩባያዎችን ወደ መመልከትም ዓይንህን ብታዘወትር ራቁትህን ትሄዳለህና። የስካር ፍጻሜዋ በእባብ ከመነከስ የሚከፋ ስለሆነ። እንዲህም አለ። ስካር ወደ ዝሙት ይወስድሃል፣ ዝሙትም ወደ ጥፋት ይወስድሃል። በአንቀጸ ካህናትም ስለ እርሱ መንፈሳዊ ቅጣት እንዲገባ እንሆ ተናገሩ። ዮሐንስ አፈወርቅም ስካርን የፍቃድ እብደት ይለዋል። ስካርን ማዘውተርም ለኃጢአትና ለተናቀው ነገር ሁሉ ምክንያት ይሆናል። ስካርን ማዘውተርስ በፈላስፎች መጽሐፍ እንደተነገረ መንቀጥቀጥን፣ የልብ ጥፋትን፣ ሳንባ በሽታን፣ በድንገት መሞትን፣ ተቅማጥን፣ መቃጠልን፣ የአንጀት ድርቀትን፣ ቁስልን፣ የናላ ማበጥን፣ ለመናገር አለመቻልን፣ ከፍ ካለ ቦታ መውደቅን፣ ከጥልቅ ጉድጓድና ከተቆፈረ ጉድጓድ መውደቅን ያመጣል ሲሉ ተናግረዋል። በድህነት ምክንያት በመጠኑ ወይንን መጠጣት እነሆ ጳውሎስ ደቀ መዝሙር ጢሞቴዎስን ስለ ዘወትር ደዌህ ጥቂት ወይን ጨምር ብሎ አዞታልና። ሐዋርያትም በመጻሕፍት እንዲህ አሉ። ኃይለኛና ቁጡ ሰው ጥበብን እንዳይረሳት ወይንን አይጠጣ፣ በእውነት ሊፈርድ አይቻለውምና። ይህን ማለታችን ግን ፈጽመን ወይን ከመጠጣት እኛም የምንከለክላቸው አይደለንም። እግዚአብሔር ሰው ሊደሰትበት የፈጠረው ልንንቅ አንችልምና ብዙ እንዳይጠጡና እንዳይሰክሩ ተናገርን እንጂ። መጽሐፍት ስለ ስካር ወይንን አይጠጡ አሉ እንጂ ወይን አይጠጣ አላሉምና። ይህንንም ለካህናትና ለምዕመናን በአንድነት እንነግራቸዋለን። ሁለተኛም ስለ አራጣ እንዲህ ሲል ይናገራል። እግዚአብሔር በመጀመሪያው ሕግ አራጣን ከለከለ፣ በሁለተኛውም ሕግ አበድረው እንዳይቀበሉም አዘዘ። በመጽሐፍት እርሱን እንዲተዉ ስለ እርሱም ንስሐ እንዲሰጣቸው እንሆ ተነገረ። ረስጠጅ በተባለው ሐዋርያት ባስቀመጡት ትእዛዝ አንቀጽ 42 ላይ ከካህናትና ከሕዝባውያን ከአራጣ ወገን ምንም ምንም የተቀበለ አንድ ሰው ቢኖር ይተው፣ ባይተው ግን ይሻር። በኒቅያ ጉባኤም እንዲሁ። በመጨረሻም ከወንድምህ አራጣ መቀበልን በወደድክ ጊዜ በእግዚአብሔር ፊት በደለኛ አትሁን። እህል ወይም ወርቅ ቢኖርህ ከእርሱ አራጣ መቀበልን አትውደድ። በብዙ ዋጋ ብትሸጠውም በእግዚአብሔር ፊት የተናቅህ ትሆናለህ። አንተ አራጣ ስለመቀበልህ ፈንታ ወይም አራት እጅ የአራጣ ጠፊታ ወስደሃልና። ከፍ ያለውን ክፍል ለመውሰድ የሚፋጠኑ ወርቁን በአራጣ ያላበደረ የሚለውን ቅዱስ ቃል የረሱ ብዙዎች ናቸው። አራጣ የሚቀበሉትንስ ታላቁ ጉባኤ አራጣ የሚቀበል ወይም እንደዚህ ያለ ሌላ የሚሰራ ሰው ወይም ስንዴውን በአራጣ የሚያበድር ሰው ወይም እርኩስ የሆነውን ትርፍን ለማግኘት በዚህ ምክንያት የሚያመካኝ ሰው ቢገኝ ይለይ፣ አንድም ባዕድ ያደረጉ ብሏቸዋልና። ስለ ወንጀለኛና አመፀኛ ልጅ እንዲህ ሲል ደግሞ ተናገረ። ወንጀለኛ አመፀኛው ልጅ ከጉባኤ ይለዩት፣ ከወላጆቹም ርስት ይነቀል። እግዚአብሔር በኦሪት በድንጋይ ተወግሮ እንዲሞት አዟልና። የክርስቶስ ግን ለእርሱ ርኅራኄን አድርጋ ይህን ውሳኔ አዘዘች። ልጅ ወንጀለኛ አመፀኛ ቢሆን በወላጆቹም ላይ ክፉ የሚሰራ ቢሆን ሊያባርሩት ይገባቸዋል። ከወላጅነታቸው ከርስትነትም መነቀል በዳኞችና በጉባኤ ፊትም ይናገሩ።
አራተኛም ስለ ነገር ሥራ እንዲህ ሲል ይናገራል። ከክፉዎች ሥራ ወገን በማንኛቸውም በአንዱ ላይ ነገር የሚሠራ ቢኖር ምስክሮችን እውነተኞችን ሰዎች በመጥራት እውነተኛ ቃሉን እንደሚያጸና ዋስ ይጥራ። በዚህም ባይችል ያ ሰው ለባልንጀራው ይከፍለው በነበረው ልክ ይክፈለው። ይህ ሥራ በእርሱ ቢረጋገጥ ቅጣቱ እንደዚህ ይሁን። ያለ አድሎ ከፈረዳችሁ ባልንጀራውን በከንቱ የሚከሰው ሰው ሐሰትን ታውቃላችሁ፣ እርሱ በአነጋገሩ ፈጥኖ ይወድቃልና። ይህም ሰው በግልጥ ሊፈርዱበት ይገባል። በባልንጀራውም ሊያደርግበት የወደደውን በእርሱ ላይ ያድርጉበት። በጓደኛውም ላይ ሐሰትን የሚናገረውን ሰው ሁሉ ያለ ቅጣት አትተዉት። በቀናች መንገድ በሚሄደው ሰው በከንቱ ነገር እንዳይደፋፈር ወይም ሌላው እንዳይደፋፈር እንደ ሥራውም እንዳይሠራ ወንድም የወንድሙን ታላቅ በደል ሊገልጥ አይገባውም። ያም ባይሆን ከእርሱ አይስሙ፣ በስደትም ይኑሩ። አምስተኛም ስለ ስራይ ይናገራል። ስራይ አድራጊውን የሚያውቀው ሰው ለዳኛ ሊያቀርበው ይገባዋል። አንድ ሰውም ደብቆ ባያቀርበው ጭንቅ ቅጣት ይገባዋል። መንገድ በክንድ የሚያደርጉ በዚህም መስተፋቅር ጥቅምን ሊጠቀሙ የሚወዱ ሁሉ ተገርፈው ይሰደዱ ሲል ፍትሐ ነገሥት ስለ ቅጣቱ እንዲህ ሲል አስቀምጧል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።